ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይሁን። ሰላም ናችሁ? ይሄ መጥፋት እንግዲህ ለመደብኝ መሰለኝ። ለማንኛውም ብዙዎቻችሁ በዋትሳፕ ቁጥሬ በ0953 9888 21 ላይ ምነው ከፍ ምን ሆነህ ነው የጠፋኸው? በጣም እየጠፋህ ነው ብላችሁኛል። እውነት ለመናገር እውነት ነው፣ ቪዲዮ እየሰራሁ አይደለም። አንደኛው ምክንያት ብዙ የስልክ ጥሪዎች ስላሉ እነሱን እየመለስኩ ስለነበረና ካለኝ መደበኛ ስራ ጋር አልሄድ እያለኝ ስለሆነ በዛ ምክንያት ነበረ የቀረሁት፣ የጠፋሁት ማለቴ ነው። እና አስተያየት ጠይቃችሁ፣ ጥያቄ ጠይቃችሁ ዋትሳፕ ላይ ብዙ ጊዜ የሆናችሁ ሰዎች ከስር ጀምሬ እየመለስኩ ስለሆነ እናንተ ጋር መድረሴ ስለማይቀር በትዕግስት እንድትከታተሉኝ እና እንድትጠብቁኝ አደራ እላለሁኝ። ሌላው እውነት ለመናገር ስራ ያመጣብኝ ደግሞ ባለፈው ስለ ባጃጅ መረጃ ለቅቄላችሁ ነበረና መረጃውን ተከትሎ እጅግ በጣም ብዙ ደዋዮች በቀጥታም በዋትሳፕም ሁልጊዜ ይደውላሉ እና የሚገርማችሁ ነገር ደግሞ የሚጠይቁኝ ጥያቄ ቪዲዮን ሳያዩት ነው የሚጠይቁኝ። ቪዲዮን አይተው እንኳን ቢሆን ለእኔ የሚቀለኝ ነበር እና እስኪ እንደዚህ እንደዚህ ነገር ሰምቼ ነበር አስረዳኝ ብለው ከመጀመሪያው የሚጠይቁኝ ሰዎች ይበዛሉ። ለእነሱ ምንድን ነው የምመልሰው? ቪዲዮን ተመልከቱት ነው የምለው እና በዚህ አጋጣሚ እኔን ከመጠየቃችሁ በፊት ቪዲዮን በደንብ መመልከት አለባችሁ። ቪዲዮን ከተመለከታችሁ በኋላ ጥያቄ ሲፈጥርባችሁ ነው ጥያቄያችሁን በግልጽ አስቀምጣችሁልኝ መመለስ የምችለው። ከዛ ውጭ ከሆነ ግን እንደ አዲስ ቁጭ ብዬ ለእያንዳንዱ ሰው ለ400 ለ500 ሰው አንድን ነገር አስሬ ማስረዳት በጣም ነው የሚከብደው፣ ያውም ቪዲዮ ላይ በሚገባ ገልጨው ማለት ነው። ስለዚህ እናንተም ይሄንን ተረድታችሁ እናንተም የራሳችሁን አስተዋጽኦ ተወጡ። ስለዚህ ማንኛውም መረጃ ስታዩ ቪዲዮን በደንብ አድምጡ መጀመሪያ፣ ከዛ የምትፈልጉትን information ጥያቄ በዋትሳፕ ልትጠይቁኝ ትችላላችሁ። በአብዛኛው እኔ ደስ የሚለኝ አድራሻ ስጠን፣ እንዴት ነው ማድረግ የምንችለው ምናምን የሚሉ ጥያቄዎች ቢሆኑ ነው እንጂ የሚሻለው እስኪ እንደዚህ እንደዚህ ነገር ሰምቻለሁ፣ ሰው share አድርጎልኛል፣ አስረዳኝ የሚባል ነገር በጣም ከባድ ነው። ምክንያቱም ቪዲዮ ላይ እያለ እንደ አዲስ ለእያንዳንዱ ሰው ማብራራት በጣም ስለሚከብድ ማለት ነው። ይሄ ራሱን የቻለ ጫና ፈጥሮብኝ ነበረ። ትልቁ ምክንያት ይሄ ነው። ወደ ዛሬው ቪዲዮ ስገባ ያው የምንዛሬ መረጃ ነው ይዤላችሁ የቀረብኩት። በጣም ረጅም ጊዜ ሆኖኛል የምንዛሬ መረጃ ካቀረብኩላችሁ። ስለዚህ ዛሬ የምንዛሬ መረጃውን ከማቅረቤ በፊት በሳውዲ አረቢያ እየሆነው ያለው ነገር በጣም ያሳዝናል። በዚህ ላይ ያለኝን ስሜት በመግለጽ እጀምራለሁኝ። በሳውዲ የምትኖሩ ኢትዮጵያውያን እንግዲህ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ ለሙስሊሙም ለክርስቲያኑም። ሌላ ምንም ማለት አልችልም። ምክንያቱም ሰላም አጣን እኮ ጎበዝ፣ በሄድንበት ሰላም አጣን። የሚወራው ሰላም ማጣት፣ የሚጻፈው ሰላም ማጣት፣ የሚታየው ሰላም ማጣት፣ የምንሰማውም ሰላም ማጣት፣ ሁሉ ነገራችንን ሰላም ለማሳጣት የሚሞክር ነውና እንግዲህ ፈጣሪ ባላችሁበት ይጠብቃችሁ። በተቻለ መጠን እናንተም ጥንቃቄ አድርጉ። በተለይ በህገ ወጥ መንገድ የምትኖሩ ኢትዮጵያውያን እጅግ በጣም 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 በሚባል ደረጃ ተጠንቀቁ። የምታምኑትን ሰዎች ለይታችሁ እወቁ። አጠገባችሁ ያሉትን ሰዎች ለይታችሁ እወቁ። በህጋዊ መንገድም ያላችሁም እናንተም የእነዚሁ ሰለባ እየሆናችሁ እንደሆነ ሰምቻለሁ። እናንተም ጠንቀቅ ማለት ነው የሚሻለው። ስለዚህ ከአሰሪዎቻችሁ ጋር ጥሩ ግንኙነት ቢኖራችሁ ጥሩ ነው። ሌላው ግን አበክሬ መናገር የምፈልገው የኢትዮጵያ መንግስትን ነው። የኢትዮጵያ መንግስት ዜጎችን ደህንነት የማስጠበቅ ኃላፊነት አለባችሁና እያደረጋችሁት ያለውን ጥረት እያደነቅን አሁንም ጥረታችሁን አጠናክራችሁ ቀጥላችሁ ኢትዮጵያውያን ከገቡበት ችግር እንድታወጧቸው በከፍቲዩብ አድማጭ ተመልካች ስም እንዲሁም በራሴ ስም ጥሪዬን ማቅረብ እፈልጋለሁ። ይህንንም እንደምታደርጉ ተስፋ አደርጋለሁኝ። እንግዲህ የተወደዳችሁ የከፍቲዩብ ተመልካቾች፣ የዛሬው የምንዛሬ መረጃዬ እንደተለመደው በርከት ያሉ ሀገራትን እና እንደዚሁም የወርቅ መረጃዎችን ይዤ ቀርቤያለሁ። የነማንን ይዘህ መጣ ካላችሁኝ እንግዲህ የአሜሪካ ዶላር አለ፣ ፓውንድ ስተርሊንግ አለ፣ አውስትራሊያ ዶላር አለ፣ ዩሮ አለ፣ ስዊዝ ፍራንክ አለ፣ ካናዳ ዶላር አለ፣ የደቡብ አፍሪካ ሺሊንግ አለ፣ የእስራኤል ሸቅል አለ፣ የሳውዲ ሪያል፣ የዩናይትድ አረብ ኤምሬት ድርሃም፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የኳታር ሪያል፣ የጆርዳን ዲናር እና የኖርዌይ ክሮንን ይዤላችሁ መጥቻለሁ። ከ24 እስከ 14 ያለው የካራት መጠን ወርቅ ዋጋ በኢትዮጵያም ምን ይመስላል የሚለውን ይዤላችሁ ቀርቤያለሁ። በቅደም ተከተላቸው አቀርባለሁ። አብራችሁን ቆዩ። እሺ፣ ተመልሻለሁ። እንግዲህ የዶላርን እንመለከታለን። አንድ የአሜሪካ ዶላር በ43 ብር ከ46 77 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ4346 ብር ከ77 ሳንቲም እየተመነዘረ ይገኛል። የእንግሊዝ ፓውንድ ስተርሊንግ አንዱ በ57 ብር ከ89 ሳንቲም ሲመነዘር 100 ደግሞ በ5789 ብር ከ62 ሳንቲም እየተመነዘረ ይገኛል። አውስትራሊያ ዶላር አንዱ በ32 ብር ከ95 ሳንቲም ሲመነዘር 100 ደግሞ በ3295 ብር ከ72 ሳንቲም እየተመነዘረ ይገኛል። ዩሮን ስንመለከት አንዱ በ51 ብር ከ88 ሳንቲም ሲመነዘር 100 ደግሞ በ5188 ብር ከ30 ሳንቲም እየተመነዘረ ይገኛል። የስዊዝ ፍራንክን ስንመለከት አንዱ በ45 ብር ከ37 ሳንቲም ይመነዘራል። 100 ደግሞ በ4537 ብር ከ29 ሳንቲም እየተመነዘረ ይገኛል። የካናዳ ዶላር አንዱ በ31 ብር ከ88 ሳንቲም ሲመነዘር 100 ደግሞ በ3188 ብር ከ12 ሳንቲም እየተመነዘረ ነው። ሌላው የምንመለከተው የደቡብ አፍሪካ ሺሊንግ ነው። አንድ የደቡብ አፍሪካ ሺሊንግ በ3 ብር ከ07 ሳንቲም ሲመነዘር 100 ደግሞ በ307 ብር ከ47 ሳንቲም እየተመነዘረ ይገኛል። የእስራኤል ሸቅል አንዱ በ13 ብር ከ26 ሳንቲም ሲመነዘር 100 ደግሞ በ1326 ብር ከ08 ሳንቲም እየተመነዘረ ይገኛል። የሳውዲ ሪያልን ስንመለከት አንዱ የሳውዲ ሪያል በ10 ብር ከ48 ሳንቲም ሲመነዘር 100 ደግሞ በ1048 ብር ከ94 ሳንቲም እየተመነዘረ ይገኛል። የዩናይትድ አረብ ኤምሬት አንዱ በ10 ብር ከ70 ሳንቲም ሲመነዘር 100 ደግሞ በ1070 ብር ከ87 ሳንቲም እየተመነዘረ ይገኛል። የኩዌት ዲናር አንዱ በ143 ብር ከ74 ሳንቲም ሲመነዘር በ14374 ብር ከ59 ሳንቲም እየተመነዘረ ይገኛል። ባህሬን ዲናር አንዱ በ115 ብር ከ21 ሳንቲም ሲመነዘር 100 ደግሞ በ11521 ብር ከ07 ሳንቲም እየተመነዘረ ይገኛል። ኦማኒ ሪያል አንዱ በ112 ብር ከ66 ሳንቲም ሲመነዘር 100 ደግሞ በ11266 ብር ከ38 ሳንቲም እየተመነዘረ ይገኛል። የኳታር ሪያል አንዱ በ11 ብር ከ90 ሳንቲም ሲመነዘር 100 ደግሞ በ1190 ብር ከ08 ሳንቲም እየተቀየረ ይገኛል። ጆርዳን ዲናር አንዱ በ61 ብር ከ09 ሳንቲም ሲመነዘር 100 ደግሞ በ6109 ብር ከ88 ሳንቲም እየተመነዘረ ነው። በመጨረሻም ኖርዌይ ክሮን ስንመለከት አንዱ በ4 ብር ከ59 ሳንቲም ሲመነዘር 100 ደግሞ በ459 ብር ከ80 ሳንቲም እየተቀየረ ይገኛል። የዕለቱ ምንዛሬ ይሄ ነው። ወደ ወርቅ መረጃ ደግሞ ልለፍላችሁና 24 ካራት 1 ግራም ወርቅ 2730 ብር ከ73 12 ሳንቲም፣ 22 ካራት 1 ግራም ወርቅ በ2503 ብር ከ17 02 ሳንቲም፣ 21 ካራት 1 ግራም ወርቅ በ2389 ብር ከ38 97 ሳንቲም፣ 18 ካራት 1 ግራም ወርቅ በ2048 ብር ከ0484 ሳንቲም፣ 14 ካራት 1 ግራም ወርቅ በ1592 ብር ከ9265 ሳንቲም ሆኖ በብሔራዊ ባንክ እየተሸጠ ይገኛል። እዚህ ጋር የምነግራችሁ ነገር የእጅ ስራውንና የጌጣጌጡን ማለትም እንዲሁም ደግሞ ቫትን ሳይጨምር ነው። ቫት ሲጨምር በግራም ይጨምራል። እንደዛው ደግሞ ካራቱ ላይ የጌጣጌጡ አይነትም እንደዚሁ ዋጋ ላይ ይጨምራል። ስለዚህ የካራት አይነቱንና ግራሙን ብቻ እንዳቀረብኩላችሁ እንድታውቁ ነው። ይህ መረጃ የተለቀቀው በቀን 18 6ኛ ወር 2021 እንደ ፈረንጆቹ አቆጣጠር ነው ማለት ነው። የተወደዳችሁ የከፍቲዩብ ተመልካቾች ስለተመለከታችሁልኝ ከልብ ነው የማመሰግነው። በሌላ ቪዲዮ በሌላ መረጃ እቀርባለሁ። ለዛሬው በዚህ ልሰናበታችሁ። ሁላችሁም ራሳችሁን ጠብቁ። የፈጣሪ ሰላም ከእናንተ ጋር ይሁን። ቻው።